እሱ አደይ ክፍል ማን እንዳለ ገምቺ።
አደይ አፍቃሪዋን ወደ ገጠር ልታስኮበልለው ነው። እንግዲህ ዴቭ የፍቅር ጥያቄው ተቀባይነት ካገኘ በኋላ ከእሷ ጋር ጥሩ የፍቅር ጊዜን ማሳለፍን ይፈልጋል። እርሷ ግን አሁን ላይ ፍላጎቷን በግልጽ የተናገረችው እናትና አባቴን ሽማግሌ ልከህ እስካልጠየቅ ድረስ እንደዚህ አይነት ነገር በፍጹም አልሞክረውም በማለትም መልሳለታለች። ዴቭም ያልሽኝን ሁሉ አደርጋለሁ በማለት ሽማግሌ ወደ እናቷ ሊልክ እንደሚችልም ቃል ገብቶላታል። እንግዲህ አደይና ዴቭ በዚህ ሁኔታ እየተስማሙ ቢሆንም ንግግራቸውን የሰማችው ሪታ ግን ለፍቅር እናት ለማጋለጥ በጣም ተጣድፋለች። ታዲያ ወደ ታች እየሮጠች በመሄድም ከአደይ ክፍል ማን እንዳለ ልንገርሽ እያለችም በጩኸት ማሽራ ቀለጠች። እርሳቸውም ከተኙበት ድንገት ብንን ሲሉ ሪታ ከአደይ ክፍል ማን እንዳለ ብነግርሽ እያለችም እርሳቸው እንዲወዛገቡ አድርጋቸዋለች። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 103 የቀጠለውን ይዤላችሁ መጥቻለሁ። በባለፈው ክፍል ለአደይ የአግቢ ጥያቄ እያቀረበላትና ቀለበቱንም ገዝቶ ሊያስርላት እየሞከረ ነበረ። አደይም በዚህ መግደር ደርሳለች። ቪዲዮ አልቋል። ከዛ ቀጥሎ ያለውስ ምንድን ነው? አደይ ለምንድን ነው ለነገሩ የቸኮል ነው? አሁን እኮ ነው የፍቅር ጥያቄን የተቀበልኩት በማለትም ዴቭ መረጋጋት እንዳለበት እየነገረችው ነበረ። እርሱም እንግዲህ እስካሁን ብዙ ጊዜ የፍቅር ጥያቄውን አልቀበለው ብላ እየተግደረደረች ብዙ ሰዓትን ያሳለፈ ስለሆነ አሁን ላይ ግን የፍቅር ጥያቄው ተቀባይነት ካገኘ በኋላ መዋል ማደርን አልፈለገም። እርሱም ከጎኔ ልትሆኝ ስለፈቀድሽ በዚህ ተደስቼ ነው ይህንን ያደረግኩት በማለትም ቀለበቱን ያደርግላታል። ሆኖም ቀለበቱን ከተቀበለች በኋላ ግን እሷም ፈራ ተባ እያለች ልትጠጋው አልፈለገች። ዴቭም አፍቃሪ ነውና ከእሷ ጋር መሳሳምን መተቃቀፍን ፈልጎ ነበረ። ሆኖም አደይ ግን ጎፍታ ነው ወዲያውኑ ቤቱን ለቃ የወጣችው። ከዛ በኋላ ግን የተፈጠረውን ለመናገር ቀጥታ ወደ ለምለም ነበር ያመራችው። ለምለም ባየችው ነገር እጅግ በጣም ደስ ብሏታል። ምክንያቱም እንዳንድ ጓደኛ የዴቭን የፍቅር ጥያቄ ተቀብለው ለብቻ ሆነው ሕይወትን መምራት ቢችሉ ለአደይ ይህ ነገር ቀላል እንደሚሆንና በተለይ ደግሞ ዴቭ ከልቡ አፍቃሪ ስለሆነ እንዳትገፋው ብዙ ነገር መክራት ነበረ። ዛሬ ላይ ይህንን ተቀባይነት አድርጋ ጣቷ ላይ ቀለበት አስራ ስታያት እጅግ በጣም ነው ደስ ያላት። አደይም ከቀለበቱ በኋላ የተፈጠረው ክስተት እንዳስደነገጣትና ለዚህም ደግሞ እሷ ፍላጎት እንደሌላት ለለምለም እየነገረቻት ነበረ። ለምለምም ብዙም ሳትርቂው ነገር ግን ራስሽን ማስከበርሽ ጥሩ ነው፣ መጀመሪያማ እንዴት ሊሆን ይችላል? በስነ ስርዓት እንዲመጣ ግን መስመሩን መቅረጽ ትችያለሽ በማለት ነበረ የነገረቻት። በሌላ በኩል ከሊዱ ተደብቃ የመጣችው ቲና አሁን ላይ ዴቭን አፍቅራ አሁንም የፍቅር ጥያቄን ተቀበለኝ፣ ለምን ተውከኝ፣ ቸለል አልከኝ ወዘተረፈ እያለችው ነው። እርሱ ግን ከዚህ በኋላ እሱ ከህይወቱ መስመር እንድትወጣለትና የራሱን ጊዜ ማሳለፍ እንደሚፈልግም እየነገራት ነው። በዚህ መካከል አደይ ፍቅረኛው እንደሆነች ባታውቅም ከክላሴ ውጭልኝ፣ ብቻዬን ልሁንበት በማለት ማስጠንቀቂያ ከሰጣት በኋላ ቲና ወደ ውጭ ትወጣለች። ሆኖም አደይ ስትመጣ ወደ ክፍል አንኳኩታ ስትገባ ለእኔ ያልተፈቀደ ለምንድነው ለእሷ እየተፈቀደው በማለትም የቀናችባት ነበረ። በሰራተኛ ለወጥከኝ ያለችም አደይን ለማንቋሸሽ ሞክራለች። ሆኖም ለምን ከዴቭ ራስ አትወርጅም? ዴቭ ማለት የኔ ፍቅረኛ ነው እያለችም ከአደይ ጋር ሰጣ ገባ ገብታለች። አደይም እንደተለመደው መስመራቸውን አለፍ ሲሉ በጥፊ ታቀምሳቸዋለችና አሁንም ቲና የአደይን ጥፊ ነበር የቀመሰችው። በሌላ በኩል በአደይና በዴቭ መፋቀር አሹ ግን በጣም ደስተኛ ነው። በተለይ ደግሞ ከጣቷ ያለውን ቀለበት ከተመለከተ በኋላ ይህን ነገር ለሮማን ማድረግ እንደሚፈልግም የቅናት ስሜትም እየተሰማው ይመስላል። ያው መንፈሳዊ ቅናት እንበለው ብቻ ልክ አደይና ዴቭ እንደተጣመሩት አይነት እነሱም ደግሞ የራሳቸውን ሕይወት መመስረት ህልሙ እንደሆነም እየገለጸ ነው። ሮማን ግን በቁጣ ነበረ ትታው እንዴት እንደዚህ አይነት ነገር ትናገራለህ በማለት ሄደችው። ሮማንና በአሹ መካከል የተፈጠረ ውዝግብ አለ። ይኸውም አሹ ለፍቅር ይፈልጋታል፣ እሷ ወንድሜ ነው ትላለች። እንግዲህ የቃቃ ባልና የቃቃ ሚስት እየተባባሉ እርስ በርሳቸው ያደጉት እነዚህ ጥንዶች አሁን ላይ እርሷ የፍቅርን ነገር ስታስብ ወደ ደመቀ ፊቷን ያዞረች ትመስላለች። ታዲያ በዚህ መካከል ከደመቀ ጋር ሲያያትም እየተናደደባት ይገኛል። ሆኖም ከደመቀ ጋራ እንዳትሆን ብዙ ጊዜ ማስጠንቀቂያ እየሰጣት ቢሆንም እርሷ ግን እየተደበቀችም ቢሆን ከደመቀ ጋራ መሆንን ትመርጣለች። የፍቅር እናት የቤዛን ሁኔታ በጥርጣሬ ማየት ጀምራለች። እንግዲህ እሷ አሹ ጉዳት ካደረሰባት በኋላ ምንም ነገር መስራትና መንቀሳቀስ እንደገደባትና ከፍተኛ የሆነ ጉዳት እንደደረሰባት አድርጋ ያስመሰለች ትገኛለች። ታዲያ እውነት ቤዛ ትናንትና ደህና ነበርሽ፣ ዛሬ ግን እያስመሰልሽም ይመስላል። ሌላ ተልእኮ ካለሽ ወዮልሽ፣ በኋላ የማትወጪው ዕዳ ውስጥ ትገቢያለሽ በማለትም እያስጠነቀቋት ነው። እዛም ክፋትን ተክናበታለችና አሁን ላይ ዴቭና ደይ ፍቅረኛሞች እንደሆኑ ለቲና እየነገረቻት ነው። ቲናም አደይ ሰራተኛ ሆና ሳለ እንዴት ዴቭን ልታፈቅር ትችላለች? በማለትም አደይ ለማንቋሸሽ ሞክራለች። እንግዳውስ የራስሽ ማድረግ ከቻልሽ አደይን ከዚህ ቤት ብታስወጫት ይሻላል፣ ዴቭ በጣም ነው የሚወዳት በማለትም እንደሚያፈቅራትና እንደሚወዳት ነግራታለች። ሆኖም እኔ ግን ጥርጣሬ ከአንቺ ላይ እንጂ አደይን ያፈቅራታል ብዬ አላስብም በማለት ሁለቱ እሰጥ አገባ ውስጥ ገብተዋል። ደመቀ ንጉስ ራሱን አጠፋለሁ ካለበት ሰዓት አንስቶ አደይን አኩርፏታል። ከዚህ በኋላ ከአንቺ ጋራ እህቴ ብዬ የምነጋገረው አንዳችም ነገር የለኝ፣ በጣም አበሳጭተሽኛል። ለምን እንደው ታውቂያለሽ፣ በአንቺ ምክንያት ጓደኛዬ ራሱን አጥፍቶ ነበረ እያለም ይነግራታል። እሷም ትክክለኛውን ውሳኔ እንደወሰነና እሱም የራሱን ሕይወት መኖር እንዳለበት እያስጠነቀቀችው ነው። ፍቅር እናትም ልጃቸው ከሰው ጋር ተግባብቶ መኖር እንዳቃታት አሁን ላይ በዚህ ጸባይዋ ደግሞ እንደተማረሩ ለእናታቸው ስልክ ደውለው እየነገሯቸው ነበረ። ምን እንደሆነች ባላውቅም ከስራ ቆይቼ ስመለስ ልጄ ከሰው ጋር መግባባት አቅቷት ጸባይዋ በጣም አስቸጋሪ ሆናብኛለች በማለትም እንደተማረሩባት እየተናገሩ ነበረ። በነገራችን ላይ ፍቅር ከማንም ጋራ መስማማት አትችልም። አሁን ደግሞ ይባስ ብሎ ዴቭና ደይ ወደ ቀለበት ስነ ስርዓቱ መግባታቸው የበለጠ ንዴቷን ይጨምረዋል ብዬ አስባለሁ። በሌላ በኩል ዴቭ እዛው መኝታ ክፍል እንደሆነ አደይ ትታው ሄዳ ስለነበረ ይቅርታ ስለተፈጠረው ነገር አሁን ላይ መረጋጋት ስላለብኝና ነገሮችን በስነ ስርዓት ማስኬድ ስላለብን ነው ይህንን ያደረግኩት በማለት ይቅርታ ጠይቀዋለች። እሱም እኔ ነኝ ጥፋተኛ፣ ለማንኛውም ከዚህ በኋላ የኔ ነሽ ብዬ ስላሰብኩኝ በአቅፍሽና ብስምሽ ችግር የለውም ብዬ ስላሰብኩ ነው በማለትም እየነገራት ነበረ። አደይም እኔን ለቁም ነገር ከሆነ የፈለከኝ ቤተሰቦች ጋር ሽማግሌ ላክ በማለት ጠይቀዋለች። እርሱም እሷ የጠየቀችውን ለማድረግ ወደኋላ እንደማይል ቃል ገብቶላታል። ታዲያ የአደይና የዴቭ ፈተና እዛ ቤት ሆነው ፍቅራቸውን እንኳን በስነ ስርዓት ለመገላለጽ ጊዜና ቦታም የላቸውም። አንደኛ አደይ በሰራተኝነት መቀጠሯ ስራዋን እያስተጓጎለባትና በአሰሪዋ ዘንድም ጥላቻን እያሳደረ መጥቷል። አሁን ላይ አደይ በጣም ተቀይረሻል፣ እንደ በፊቱ ስራሽን በአግባቡ ብትሰሪ ይሻላል በማለት ማስጠንቀቂያ ሰጥተዋታል። እንግዲህ ከአንድ ክፍል ሆነው ዴቭና አደይ ሲያሳልፉ የተመለከቱት አሰሪዋ አሁን ደግሞ በሪታ አማካኝነት ሁለታቸው ሊጋቡ እንደሆነ ከሰማች በኋላ ግን መናገር እየተጣደፈች ወደ ወይዘሮ እታለም ሄዳለች። ታዲያ እርሳቸው ከተኙበትም ቀና ሲሉ ካጠገባቸው ቆማ ነበረ። ከአደይ ክፍል ማን እንዳለ ልንገርሽ እያለችም ስትናገር ነበር። አደይና ዴቭም ሪታ ስለሰማቻቸው እንደምትናገርም ስላወቁ በጣም ደንግጠዋል። በነገራችን ላይ የታለሜ መስማት ነገሩን ይለይለታል ብዬ አስባለሁ። ወይም እነዚህ ጥንዶች ፈቅደውላቸው የራሳቸውን ጊዜ እንዲያሳልፉም እድል ትሰጣቸዋለች ብዬ አስባለሁ። ከዛ ውጭ ግን እንደዚህ እየተሽለከለኩ አደይም ስራዋን እያስተጓጎለች አሰሪዋ ዘንድም ወቀሳን እያስተናገደች ከምትቀጥል እንዲሁ በግልጽ መነጋገሩ የተሻለ ይመስለኛል። እርሳቸውም ቢሆን ይህንን ህይወት ከአደይ ጋር ባይሆንም ወደ ትዳሩ ዓለም እንዲቀላቀል ግፊት አድርጋ ነበረ። ሆኖም አሁን የትዳር አጋሩ አደይ ሆና ስትከሰት ምን ሊሰማቸው ይችላል? አብረን የምንመለከተው ይሆናል። እንግዲህ ሰራተኛዋ አደይ በዴቭ በኩል ያሉት አፍቃሪዎችስ ምን ሊፈጥሩ ይችላሉ? አሁን ደግሞ ሶስት ሆነው ተከስተዋል ማለት ነው። ከዚህ በፊት የአደይ አፍቃሪዎች ብዙ ወንዶች ሆነው ሳለ በዚህም ደግሞ ለዴቭ ፈተና ሆኖበት እንደቆዩ ሁላችንም የምናስታውሰው ጉዳይ ነው። ዛሬ ላይም እንግዲህ የአደይ ተቀናቃኝ የሆኑት እነዚህ ሶስት ሴቶች አደይን ምን ሊያደርጓት ይችላሉ? ለማንኛውም አብረን የምንመለከተው ይሆናል። በቀጣይ ክፍል እስከምንገናኝ ድረስ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ።
Bye bye። እወዳችኋለሁ።